ላላችሁ፣ በክርስቲያን ፕሉሶን ላላችሁ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ወደ ልደቱ እየተጠጋን ነው። እግዚአብሔር ደግሞ ይህንን የጌታችን የኢየሱስ ክርስቶስን የልደት በዓል እንድናከብር እድሜና ጤንነት እየሰጠን ስለሆነ የመምጣቱን አራተኛ እሁድ ለመቀበል እየተዘጋጀን ነው። ክብር ለኢየሱስ ክርስቶስ ይሁን። ለዚህ ጊዜ ጌታ ስላደረሰን ጌታን እንባርካለን። ዛሬ የ breakfast ፕሮግራማችንን ከማቴዎስ ወንጌል ምዕራፍ 21 ላይ ያለውን ቃል በማንበብ እንጀምራለን። ማቴዎስ ምዕራፍ 21፣ ጊዜው ይሄንን ስለሚያመለክት ይህንን ቃል አብረን እንመለከታለን። የማቴዎስ ወንጌል ምዕራፍ 1 ቁጥር 1። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጊ ሲደርሱ ያን ጊዜም ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜ የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጋል በሉ፣ ወዲያውም ይሰዳችኋል። ለጽዮን እነሆ ንጉሥሽ የዋህ ሆኖ በአህያን ላይ በአህያይቱ ግልገል በውርንጫ ላይ ተቀምጦ ወደ አንቺ ይመጣል በሏት። ለጽዮን መልእክት ንገሯት፣ እንዲህ በሏት፣ ጌታ ወደ አንቺ ይመጣል በሏት። ጽዮን መልእክት አላት። ምን የሚል መልእክት? ጌታ ወደ አንቺ ይመጣል በሏት። ሃሌሉያ። ለጽዮን ልጅ እንደዚህ በሏት። ለዚች ላዘነችው ለጽዮን ልጅ፣ ለጨለመባት ለጽዮን ልጅ፣ ድቅድቅ ጨለማ ለወረሳት ለጽዮን ልጅ፣ ግራ ለገባት ለጽዮን ልጅ፣ ቅጥሮቿ በባቢሎን ለፈረሰባት ለጽዮን ልጆች እንደዚህ በሏት። ለጽዮን ልጆች ጌታሽ በአህያ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል፣ ወደ አንቺ ይመጣል። ለጽዮን ልጆች፣ ለጽዮን መልእክት አለው፣ ለጽዮን መልእክት አለው፣ ወደ አንቺ ይመጣል በሏት። ወደ እሷ የሚመጣ ጌታ አላት። ባያምርላትም ቢጨልምባትም ነገሯ ሁሉ ድብልቅልቅ ቢል ወደ እሷ የሚመጣ ግን ጌታ አለ። ሃሌሉያ። መቆም ቢያቅታት፣ ጨለማ ቢሆንባት፣ ብርሃን ብታጣ፣ በፍርሃትና በጭንቀት ብትሆን ወደ እሷ የሚመጣ ግን ጌታ አለ። እነሆ ንጉሥሽ ወደ አንቺ ይመጣል በሏት። የጽዮን መጽናኛዋ ጌታዋ ነው። የጽዮን መጽናኛዋ ጌታ ወደ እሷ ሲመጣ ነው። የጽዮን እረፍቷ ኢየሱስ ወደ እሷ ሲመጣ ነው። አሜን። ክብር ለእግዚአብሔር ይሁን። ንገሯት፣ ንገሯት፣ መልእክት አላት ጽዮን፣ ንገሯት። ደስ ይበላት ጽዮን፣ ንገሯት። ደስ ይበላት ጽዮን፣ ንገሯት። ጌታሽ ወደ አንቺ ይመጣል በሏት። ሃሌሉያ። በብዙ ፍርሃት፣ በብዙ ድንጋጤ፣ በብዙ ሕመም፣ በብዙ መጋራት፣ ግራ መጋባት ላላችሁ ዛሬ እነግራችኋለሁ። የምትወዱት ጌታ ወደ አንተ ይመጣል፣ ወደ አንቺ ይመጣል። ጌታ ወደ ነገራችሁ የሚመጣላችሁ ሰዎች አላችሁ። ከዚህ ቃል የተነሳ ሃሌሉያ ሊያነቃችሁ፣ ሊፈውሳችሁ፣ ሊያቆማችሁ፣ ሊያጽናናችሁ፣ ሃሌሉያ እንባችሁን ሊያብስላችሁ ጌታ ወደ አንቺ ይመጣል። ዛሬ በዚህ ቀን፣ በዚህ የጾምና የጸሎት ቀን፣ ሃሌሉያ፣ በዚህ አርብ ጸሎት ቀን፣ በዚህ እግዚአብሔርን ተስፋ አድርጋችሁ በመጣችሁበት ቀን እነግራችኋለሁ፣ ጌታ ወደ አንቺ ቤት ይመጣል፣ ወደ አንተ ቤት ይመጣል። ጌታ ወደ ነገራችሁ ይመጣል። ወደ ጽዮን እመጣለሁ በሏት እንዳለ እኔም እላችኋለሁ ዛሬ ጌታ ወደ ነገራችሁ ይመጣል። ጌታ ወደ ቁስላችሁ ይመጣል። ጌታ ወደ ቤታችሁ ይመጣል። ጌታ ወደ አሳሰባችሁ ነገር ይመጣል። ክብር ለእግዚአብሔር ይሁን። ጌታ ወደ እስራችሁ ይመጣል። ሊፈታችሁ ይመጣል። ሊያስፈታችሁ ይመጣል። የምስራች እነግራችኋለሁ። ሰምታችሁት የማታውቁትን ዝማሬ ወደምትሰሙበት ጌታ ይመጣል። ወደዛ እንድትደርሱ ጌታ ይመጣል። ለጽዮን ልጆች መልእክት አለው። ለጽዮን ጌታ መልእክት አለው። ወደ አንቺ ይመጣል። በምን ይመጣል? በዝማሬ ይመጣል። በዝማሬ ይመጣል። መንገዱ ሁሉ ዝማሬ ይሆናል። ቦታው ዝማሬ፣ በዝማሬ ይመጣል። እነግርሻለሁ፣ የሐዘን ጊዜ ያልፍና፣ የሮሮ ጊዜ ያልፍና፣ የእንባ ጊዜ ያልፍና፣ ሃሌሉያ፣ በዝማሬ በዝማሬ ጌታ ወደ አንቺ ይመጣል። ይህ ቀን እግዚአብሔር ፊት የምትዘምሪበት ቀን ይሆናል። ሰምተሽ የማታውቂውን ዝማሬ ዛሬ የምትሰሚበት ቀን ይሆናል። በዝማሬ በዝማሬ ጌታ ወደ አንቺ ይመጣል። ዛሬ በጸሎት ወደ አንቺ ይመጣል። ዛሬ በአምልኮ ወደ አንቺ ይመጣል። መንገዱ ሁሉ በዝማሬ ተዘስቶ፣ ያ ተስፋ የሚያስቆርጥ መንገድ፣ ያ የሚያስለቅስ መንገድ፣ ያ የሚሰባብር መንገድ በዝማሬ ተይዟል። አሜን በለኛ። በዝማሬ ተይዟል። ሆሳና በላይ በእግዚአብሔር ስም የሚመጣ የተባረከ ይሁን የሚል ዝማሬ፣ መንገዱ በዝማሬ ተይዟል። ዛሬ ቀኑ በዝማሬ ተይዟል። ቀኔ በዝማሬ ተይዟል የሚል አሜን ይበል። ጌታ ወደ እኔ ይመጣል። ቀኔ በዝማሬ ተይዟል። አጎዳናዬ በዝማሬ ተይዟል። አቅጣጫዬ በዝማሬ ተይዟል። ዛሬ ቀኑን ሙሉ መዘምርበት ቀን ነው፣ እማመልክበት ቀን ነው የሚል አሜን ይበል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንዲህ በሏት፣ በፊታችሁ ወዳለች ሂዱና ከፈታችሁ በኋላ እንዲህ በሏት፣ ለጽዮን ልጅ ግን እነሆ ንጉሥ በአህያ ላይ በግልገሊቱ ላይ ተቀምጦ ወደ አንቺ ይመጣል በሏት። አሜን። ለማ? ለጽዮን ልጅ፣ ለጽዮን ልጅ እንደዚህ በሏት፣ ጌታሽ ይመጣል በሏት። አታልቅሺ፣ ጌታ ይመጣል በሏት። የኔ እህት አንገትሽን አታቀርቅሪ፣ ጌታ ይመጣል በሏት። ዛሬ ላዘነች ለቆዘመች እንዲህ በሏት፣ ጌታ ይመጣል በዚህ ጉዳይ ላይ በሏት። ጌታ በዚህ ጉዳይ ላይ ዛሬ ይመጣል በሏት። ሃሌሉያ። ለጻድቁ መልካም ይሆንልሃል በለው እንዳለ ዛሬ እርስ በርስ እንባባላለን። ጌታ ይመጣል በሏት እንዳለ እኔም ዛሬ በዚህ ቅባት እላችኋለሁ፣ ጌታ ወደ ሐዘናችሁ፣ ወደ ቁስላችሁ፣ ተስፋ ወደ ቆረጣችሁበት፣ ወደ ጨለማችሁ ይመጣል እላችኋለሁ። በእርግጥ እነግራችኋለሁ። ዛሬ አሜን የሚል አሜን ይበል። ጌታ ይመጣል። በአንቺ ጉዳይ ላይ፣ በአንተ ጉዳይ ላይ ይመጣል። ረጅም ነገር ባስቆጠራችሁበት፣ ነገራችሁ ሁሉ ተሳስሮ ባለበት፣ መፈታት ሲገባው የታሰረ ነገራችሁ ያስለቀሳችሁ፣ በታሰረ ቤት ውስጥ ያላችሁ፣ በታሰረ ጎዳና ላይ ያላችሁ ጌታ ይመጣል። ጌታ በእርግጥ ይመጣል። ለጽዮን ልጅ መልእክት አላት። እኔም ዛሬ ለዚህ ጉባኤ ለ breakfast መልእክት አለኝ በሏት ስላለ እኔም መልእክት ይዤ መጥቻለሁ እላችኋለሁ። ጌታ ይመጣል። በነገራችሁ፣ በሐዘናችሁ፣ በእንባችሁ፣ በቁስላችሁ፣ በቤታችሁ፣ በልጆቻችሁ፣ በትዳራችሁ፣ በስራችሁ፣ በቢዝነሳችሁ ጌታ ይመጣል። ሊያሳርፋችሁ ጌታ ይመጣል። ሊጎበኛችሁ ጌታ ይመጣል። የታሰሩ ሲፈቱ እንድታዩ ጌታ ይመጣል። እቻ አህያ ውርንጫን የታሰረችው ምናልባት ልጆቻችሁ ታስረው ይሆናል። ባልሽ ታስሮ ይሆናል። አንቺም ታስረሽ ይሆናል። በብዙ ነገር ተሳስራችሁ ያላችሁ ዛሬ እኔም እላችኋለሁ ጌታ በዚህ ጉዳይ ላይ ይመጣል። ሊፈታ ይመጣል። ለነጻነት ይመጣል። ሃሌሉያ! ዝማሬው ከተማ ላይ እንድትገቡ ይመጣል። አዲስ ጎዳና እንድትጀምሩ ይመጣል። ያልሄዳችሁበትን የድል መንገድ እንድትሄዱ ይመጣል። ከዚህ በፊት በዚህ መንገድ አልሄዳችሁምና እንዳለ ኢያሱ ያልሄዳችሁበትን መንገድ ሊያስኬዳችሁ፣ ወደ መቅደስ ሊያደርሳችሁ፣ ሃሌሉያ፣ ታምሩና ድንቁ ወዳለበት ሊያስገባችሁ ጌታ ይመጣል። አሜን። ኢየሱስ ጌታ ነው። ጌታ ይመጣል የሚለኝ አሜን ይበል። በእርግጥ ጌታ ይመጣል። የምስራች ሃሌሉያ። ለእኔ ጌታ ይመጣል፣ ሊፈርድልኝ ጌታ ይመጣል፣ ሊያደርግልኝ ጌታ ይመጣል የሚል አሜን ይበል። ክብር ለእግዚአብሔር። ጌታ ኢየሱስ ክርስቶስ ይመጣል። ዤፓራ ቡራባከ ዛሬ በዚህ የጾምና የጸሎት ቀን ጌታ ይመጣል። በእርግጥ የመጣችሁ እንኳን ደስ አላችሁ። በጉዳያችሁ፣ በሐሳባችሁ ሃሌሉያ ጌታ ኢየሱስ ክርስቶስ ይመጣል። አሜን። ይመጣል። እንዲህ በሏት፣ እንዲህ በሏት፣ ለጽዮን ልጅ እንዲህ በሏት፣ ይመጣል በሏት። አይዞ ጊዜው የረዘመብሽ፣ ጊዜው የረዘመብህ ይመጣል። በአንተ ጉዳይ ላይ ጌታ ሳይመጣ አትሞትም። አንድ ነገር አራት ነጥብ አድርጌ ልንገራችሁ። በአንቺ ጉዳይ ላይ ጌታ ሳይመጣ፣ ሳይናገር፣ ሳይፈታ አትሞችም። አሜን። ክብር ለእግዚአብሔር። ኧረ አሜን ሃሌሉያ። እቺ ውርንጫ የታሰረችው እስከምታድግ፣ ደግሞስ ካደገች በኋላ ለሸክም ገና ልትደበደብ ነው። ገና ስንት ተራራ ሊጠብቃት ነው። ገና ስንት አተላ ሊጠብቃት ነው። ገና ስንት ሰው የማይሸክመው ነገር ሊጠብቃት ነው። ያ ሁሉ ላይዋ ላይ ሳይሆን፣ የታሰበው ሳይሆን፣ ለምን እንደታሰረች፣ ለምን እንደምታድግ ያውቃል ባለቤቱ። ያ ያሰበውን ሐሳብ በላይዋ ሳይደግ ጌታ መጣ። አንድ የታሰበ ሐሳብ አለ በእናንተ ላይ እንዲሆን፣ ያ ሐሳብ ሳይሆን ጌታ ይመጣል። አሜን ይበል እባክህ። ዛሬ ጌታ ይመጣል። የታሰበብሽ ሌላ ነው፣ እሱ ሳይሆን ጌታ ይመጣል። ሊፈታሽ፣ ነፃ ሊያረግሽ፣ የነፃነትን ትንፋስ ኦ ክርስቶስ ነፃ አወጣን አለ ገላትያ ምዕራፍ 5። ሃሌሉያ። ለነፃነት ለመለቀቅ አሜን። ጌታ ከታሰበው ነገር ከታቀደው ነገር ሊያስመልጣችሁ ጌታ መጣ። አሜን። ጌታ መጣ። ቀን ነበር የሚጠብቀው ሰውየው፣ ጌታው ቀን ነበር የሚጠብቀው። ቀኑ ሳይመጣ የጌታ ቀን መጣ። አሜን በለኝ እባክህ። ያ የታሰበው ቀን ሳይመጣ ጌታ መጣ። የጌታ ቀን ቀደመ። ባክሽ እነግርሻለሁ ዛሬ የጌታ ቀን የቀደመላት ሴት አለች። ሃሌሉያ። ጠላት ቀን ነበረው፣ ሰዓት ነበረው፣ ወር ነበረው፣ እቅድ ነበረው። የጠላት ቀን ሳይመጣ ዛሬ የደስታ ቀን የጌታ ቀን መጣልሽ። ዝማሬ ውስጥ የሚከት ቀን፣ እልልታ ውስጥ የሚከት ቀን፣ አዲስ መንገድ የሚያስጀምርበት ቀን መጣ። የጌታ ቀን መጣላችሁ። ለዚች ውርንጫ የጌታ ቀን ነው የመጣላት። አሜን በሉኝ ባካችሁ። ለታናናሾች፣ ለታላላቆች፣ ብዙ ነገር ለሚጠብቃችሁ፣ ብዙ ሐዘን ለጠበቃችሁ፣ ብዙ እንባ ለጠበቃችሁ፣ የፊታችሁ ዘመን የሚያሳዝን የሚጎዳ ለሆነባችሁ ያንን break አድርጎ የጌታ ቀን መጣ፣ አቅጣጫ ሊለውጥላችሁ። አሜን። በዚህ ስትፈለጉ እናንተ በዚህ ወሰዳችሁ ጌታ። ኦ ሃሌሉያ። በቤተ ፋጊ ስትጠበቅ እሷ ጌታ የኢየሩሳሌምን መንገድ አስያዛት። አሜን፣ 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 አሜን። በቤተ ፋጊ ለጭነት ስትፈለግ፣ ላተላ ስትፈለግ፣ ለዱላ ስትፈለግ ኢየሱስ መጣና ኢየሱስ ቀን የእግዚአብሔር ቀደም ቀን መጣና የእግዚአብሔር ቀን ደረሰና ወደ ኢየሩሳሌም ወደ ዝማሬው ከተማ መቅደሱ ወዳለበት ታምራቶች ወደሚጀመሩበት፣ ኦ ሃሌሉያ። አቅጣጫን ሁሉ የለወጠ ይሄ ቀን አቅጣጫ ይለውጣል። ይሄ ቀን አቅጣጫ ይለውጣል። ይሄ ቀን የእግዚአብሔር ቀን የሚሆንለት ሰው አለ። አሜን ይበለኝ እባካችሁ ተነስቶ። ሃሌሉያ። አገነነው፣ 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 አገነነው ታሪክሽን፣ አገነነው፣ አገነነው ታሪክህን እግዚአብሔር። ከታሰበው ነገር እግዚአብሔር አስመጣ። የእግዚአብሔር ቀን መጣልሽ። የእግዚአብሔር ቀን መጣልህ። አሜን በለኝ እባክህ። ሃሌሉያ። ከቤተ ፋጊ የሚያወጣ፣ ከቤተ ፋጊ ከታሰርክበት፣ ከታሰርሽበት፣ ከአንድ መንደር ውስጥ፣ ከአንድ ቤት ውስጥ፣ ከአንድ ሁኔታ ውስጥ ሊያወጣ የሚመጣ የእግዚአብሔር ቀን ዣካፑራ ባጋያ ራዲያና ጋያስ። ሃሌሉያ። መጣ። ምን ይደረግ? በቃ ቀኑ ደረሰ። ቀኑ ደረሰ። ይሄ የእግዚአብሔር ቀን ነው ላንተ። ይሄ የእግዚአብሔር ቀን ነው ላንቺ። ይሄ መፈታት ቀን ነው ላንቺ። ይሄ መፈታት ቀን ነው ላንተ። ይሄ አዲሱን መንገድ የምትጀምርበት መንገድ ነው። ከዚህ በፊት ሄደህ የማታውቅበት፣ ሃሌሉያ። ከዚህ በፊት ሄዳችሁበት አታውቁምና ታቦቱ ከፊታችሁ ይወጣል፣ ያኔ ተከተሉት አለ። መሪው አሁን እግዚአብሔር ሆነ። ሙሴም ህዝብ መራ፣ ኢያሱ መራ። ከኢያሱ በኋላ ህዝቡን የመራው ታቦት ነው። ሃሌሉያ፣ አሜን ነው። ክብር ነው የሞላው፣ ኪዳን ነው የመራው። አሁን እግዚአብሔር ሊመራ ነው። አሜን ነው። የመቅደሱን አቅጣጫ ሊያስይዝ ነው። ክብር ለእግዚአብሔር ይሁን። ከአንድ መንደር ውስጥ ያወጣና ኢየሩሳሌም ያስገባል። መንደር ያሰራችሁ፣ አንድ መንደር ያሰራችሁ፣ የመንደር ነገር ያሰራችሁ፣ የአንድ አካባቢ ነገር ያሰራችሁ፣ አለቅ ያላችሁ፣ ኦ ዛሬ ቀኑ ሆነ፣ ቀኑ ሆነ። ከመንደር spirit ሊፈታችሁ፣ ከመንደርተኛ ውስጥ ሊያወጣችሁ፣ ኦ ሃሌሉያ፣ ከቤተ ፋጊ ውስጥ ሊያወጣችሁ ስሙ የተባረከ ይሁን። እቻ አህያ በአቅሟ መውጣት አትችልም። ውርንጫ ናት፣ ትንሽ ናት፣ ተጽዕኖ አለባት፣ ትንፈራገጣለች፣ አትችልም። ከመንደር ማውጣት እኮ አይችልም። ሙሴ እግዚአብሔር ጸጋ ስለነበረበት ነው። ከመንደር የእግዚአብሔርን መገናኛ ድንኳን ያወጣና ከመንደሩ ውጭ ይተክለው ነበራል። ከመንደር የሚያወጣ ኃይል ነበረው። የእግዚአብሔርም ክብር ይመጣ ነበር። ወገኖች፣ መንደር ውስጥ ያለው ሐሜት ነው። መንደር ውስጥ ያለው ተንኮል ነው። መንደር ውስጥ ያለው ምቀኝነት ነው። መንደር ውስጥ ያለው ማንጎራጎር ነው። ከዚህ የእግዚአብሔርን ነገር አወጣና አርቆ አራቃታ። ዛሬ ከቤተ ፋጌ አራቃት። ከአንድ መንደር ውስጥ፣ ከአንድ ጥሻ ውስጥ መልእክተኛ ላከ። እነዚህ መልእክተኞች ስራቸው ምንድን ነው? መፍታት ነው። ጌታ የላካቸው ሰዎች ምንድን ነው? መንደር ውስጥ እየገቡ መፍታት ነው። መንደር ያሰራቸውን፣ አዎ፣ ሰው ያሰራቸውን፣ አዎ፣ የፊታቸው ዘመን ለታላቅ ነገር የሚፈለጉትን፣ ለጭነት ለዱላ የሚፈለጉትን እየገቡ መፍታት ነው። እየገቡ መንደር ውስጥ መፍታት ነው። የጌታ ደቀ መዛሙርቶች መንደር ውስጥ እየገቡ መፍታት ነው። በየከተማው እየገቡ መፍታት ነው። ስሙ ይባረክ። በስሙ ስልጣን መፍታት ነው። በስሙ መጠቀም ነው። የተላኩ ሰዎች ስራቸው ይሄ ነው፣ መፍታት ነው።
የተላኩ አገልጋዮች ምልክታቸው ይሄ ነው። መንደር ውስጥ እየገቡ ለጭነት የሚፈለጉትን፣ ለሞት የሚፈለጉትን፣ ለአተላ የሚፈለጉትን፣ ለዱላ የሚፈለጉትን መፍታት ነው፣ መፍታት ነው። ፈቶስ በዝማሬው ከተማ ማስኬድ፣ አቅጣጫን መለወጥ። አቅጣጫ ያስለውጣሉ። ጌታ የላካቸው ሰዎች ያስይዛሉ። የኢየሩሳሌምን መንገድ ያስይዛሉ። መቅደሱ ያለበትን አቅጣጫ ያስይዛሉ። ሃሌሉያ! እውነተኛ አገልጋዮች፣ ጌታ የላካቸው አገልጋዮች በዚህ ቀን ላይ ይገለጣሉ። አሜን። በዚህ ቀን ላይ በመንደር ውስጥ ይገለጣሉ። በታሰሩ ሰዎች ላይ ይገለጣሉ። ባበዱ ሰዎች ላይ፣ በታመሙ ሰዎች ላይ ይገለጣሉ። ዛሬ እግዚአብሔር አገልጋዮች የሚገለጡበት ሰዓት ነው። በምን? በእስረኞች ላይ፣ በህመምተኞች ላይ፣ ሃሌሉያ፣ አጋንንት ባሰራቸው ላይ፣ ሰይጣን ባሰራቸው ላይ፣ ዓለም ባሰራቸው ላይ፣ መንደር ውስጥ ታስረው በተቀመጡ ላይ የእግዚአብሔር አገልጋዮች የሚገለጡበት ቀን ነው። ቀኑ መጣ። አሜን በለኛ። ስሙ የተባረከ ይሁን። የመገለጥ ቀን የሚል አሜን ይበል። ዛሬ እግዚአብሔር በእኔ የሚፈታው ሰው አለ። አሜን ትላላችሁ። ከዚህ ከምናገረው ቃል የተነሳ የሚፈታ ቤት አለ። ከተናገርኩት ቃል፣ ከምላሴ አፍ ከተናገርኩት ቃል የተነሳ እግዚአብሔር የሚፈታው ቤተሰብ አለ። የሚፈታው ወንድ አለ። የሚፈታው ሴት አለ። አቅጣጫ የሚለወጥለት ሰው አለ። አየዋለሁ። በቃ ከለቅሶ አደባባይ ወደ ዝማሬ አደባባይ የሚሄድ ሰው አለ። ከብስጭት፣ ከሐዘን፣ ግራ ከመጋባት መንገድ ላይ ተነስቶ ወደ መቅደሱ፣ ወደ ነፃነቱ መንገድ የሚገባ ሰው አለ። አሜን የሚል አሜን ይበል። አሜን ነው። እኔም መልእክተኛ ሆኜ ወደ ነገሩ እገባለሁ፣ ወደ እስራቱ እገባለሁ፣ ወደ ሐዘኑ እገባለሁ፣ በእግዚአብሔር ስም እገባለሁ፣ በዚህ በ breakfast እገባለሁ። በጌታ በኢየሱስ ክርስቶስ ስም መፈታት ይሆናል። ሼካፓራዲስ እናገራለሁ፣ መንፈሴ ስለነቃ። ሃሌሉያ። እገባለሁ። እኔም መልእክተኞቹ እንደገቡ ወደ ቤተፋጌ፣ እኔም በዚህ በ breakfast በፌስቡክ እና በክርስቲያን ፕሉስ ወደ ኑሯችሁ፣ ወደ ቤታችሁ፣ ወደ ቢዝነሳችሁ፣ ወደ ልጆቻችሁ፣ ወደ ትዳራችሁ እገባለሁ። ለመፍታት እገባለሁ። ለነፃነት እገባለሁ። እንድትወጡ በነፃነት እገባለሁ። ሃሌሉያ። ላወጣችሁ እገባለሁ። አዲሱን መንገድ ላስይዛችሁ እገባለሁ። በኢየሱስ ስም በነገራችሁ ላይ እገባለሁ። በሐዘናችሁ እገባለሁ። በድንጋጤያችሁ እገባለሁ። የጌታን ስም ይዤ እገባለሁ። ሰው ነፃ ሲወጣ አያለሁ። ከቤት ሲወጣ አያለሁ። ከስሩ ሲወጣ አያለሁ። መንገዱ ሲቀየር አያለሁ። አሜን የሚለኝ አሜን ይበል። ሃሌሉያ። እገባለሁ። እሰይ የኔ ጌታ ስምህ ይባረክ። ሰው ወጣ፣ ሰው ወጣ፣ ሰው ወጣ ከሐዘን ከስራት ውስጥ ስውር የሆነ bondage ሲፈታ አያለሁ። ሃሌሉያ። ከዚህ ቃል የተነሳ ከዛሬ ጀምሮ ቤተፋጌ ላይ አትኖርም፣ ታስረህ አትኖርም፣ ሐዘን ቦታ ላይ አትኖርም፣ ትካዜ ቦታ ላይ አትኖርም፣ ታሰርክበት ቦታ አትኖርም። ዛሬ እነግርሃለሁ፣ መራመድ ትጀምራለህ፣ መውጣት ትጀምራለህ፣ አዲስ አየር ትጀምራለህ፣ አዲስ አምልኮ ውስጥ ትገባለህ፣ አዲስ መንገድ ውስጥ ትገባለህ። ይሄም አለ ወይ እያልክ፣ ይሄም አለ ወይ እያልሽ ትሄጃለሽ። በመደነቅ መንገድ ይጀመራል። ኦ ሃሌሉያ! ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ምን እንበለው እንግዲህ በቃ ለምን ይሄ የሆነ? ቀኑ ስለደረሰ። ይሄ ቀን ቢያመልጥ የዛ ያሰራት የባለቤቱ ቀን ይመጣ ነበር። ሊያሰቃያት፣ በሸክም ሊገልጣት፣ በዱላ ሊገልጣት ያ ቀን ይመጣ ነበር። ያ ቀን ሳይመጣ የጌታ ቀን መጣ። ዛሬ የጌታ ቀን ነው። ያ ክፉ ቀን ሳይመጣ የጌታ ቀን ላንቺ መጣ። ደስ ይበልሽ የኔ እህት። አቤት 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 አቤት! ሃሃሃ። አንድ መዝሙር የሚያዘጋጅልኝ ሰው አለ? ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን የሚለው ተስፋዬ ጋቢሶ የሚዘምር፣ ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን የሚል ያገኘ ሰው አንዳንድ ይስጠኝ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሜን። ቀኑ ዛሬ እግዚአብሔር የሚሰራበት፣ መንደር ውስጥ ያለች ማንም የማያውቃት ማንም ያላያት ግን ታስራ ያለች ዛሬ ነገሩ ለምን ሆነ? ለጽዮን ልጅ መልእክት የሚናገረው፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። በቤተፋጌ በአንድ መንደር ውስጥ ታስራ ያለችውን ውርንጫ አይኑ ወደቀበት፣ አያት፣ ታስራ አያት። ቀኑን የለወጠው ይሄ ነው። ሰው ሳያያት፣ ሰው ሳያያት አያት።
እንደታሰረች አያት። የጌታ ዓይን አረፈባት። ሂዱና ፍቱልኝ አለ። ክብር ለእግዚአብሔር። ሂዱና ፍቱልኝ አለ። መገለጥ መጣ። ትክክለኛ ቦታ ላይ የት እንዳለች፣ እድሜዋ ስንት እንደሆነ፣ እንዴት እንደታሰረች የሚያውቅ ሂዱና በዚህ ስም ፍቱልኝ አለ። ታየች። ይሄ ቀን ታስረው ያሉ የሚታዩበት ነው። አሜን በለኝ እባክህ። ታመው ያሉ የሚታዩበት፣ ተጨንቀው ያሉ የሚታዩበት ነው። ታውከው ያሉ የሚታዩበት ነው። ተርበው ያሉ የሚታዩበት ነው። ግራ የገባቸው የሚታዩበት ነው። አሜን በለኝ እባክህ። የምታይበት ቀን ነው። በአምላክ ዓይን የምታይበት ነው። ሰው ሳያየኝ እሱ አየኝ እንደምትል ፊልጶስ ሃሌሉያ ሳይመጣ ገና ከበለስ በታች ሆነ አየሁ እንዳለ የምታይበት ቀን ነው። ከዚህ መልካም ነገር ይወጣል እያልኩ፣ ከናዝሬት መልካም ነገር አይወጣም እያልኩ፣ depression ይዞኝ መልካም ነገር እየፈለግኩ መልካም ነገር ባጣሁበት በአንድ ታዛ ስር ቁጭ ብዬ ያየኝ አምላክ፣ ኦ ሃሌሉያ፣ ሃሌሉያ፣ ገና እሱ ሳይመጣ አየሁ እንዳለ አሜን በለኝ እባክህ። ዛሬ የታየ ሰው አለ፣ የታየ ሰው አለ፣ የታየ ሰው አለ። ይሄ ካላቡራ ባካያ የጌታ ዓይን በቀጥታ የት ገባ? አንድ መንደር ውስጥ፣ አንድ በረት ውስጥ አንድ የታሰረች ውርንጫ ጥቂት የቀራት ተፈታ ለዱላ፣ ተፈታ ለሸክም። ለምን የሚያሳድጋት መሰላችሁ? ሴጣን አስሮ እያሳደጋቸው ያለ ሊጠቀምባቸው፣ ጌታ ዛሬ ግን ነጠቀው፣ ነጠቀው። ጌታ ቀኑ መጣ። በቃ አሳድጎ ሊጠቀምባቸው፣ ሸፍኖ ሊጠቀምባቸው፣ ደብቆ ሊጠቀምባቸው የነበሩትን መንደር ውስጥ ገባና ጌታ ቤት ውስጥ ገባና ነጠቀው። ዛሬ፣ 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 ዛሬ ነግራችኋለሁ፣ ጌታ የሚነጥቅበት ቀን ነው። አሜን ነው። ነጥቆ ለራሱ የሚያደርግበት ቀን ነው። ሃሌሉያ። ነጠቃት ይችን የታሰበላት ሌላ፣ ጌታ አሰበላታ። የታሰበልህ ሌላ፣ ዛሬ ጌታ አሰበልህ። አሜን በለኝ እባክህ። ስምህ የተባረከ ይሁን። እግዚአብሔር አሰበልህ። ዛሬ ያልሄድክበትን ሊያስኬድህ፣ ያልሰማኸውን ልትሰማ ጌታ አሰበልህ። ሃሌሉያ። የታሰበልህማ ሞት ነበረ፣ ዱላ ነበረ፣ እስራት ነበረ፣ እምባ ነበረ፣ ስብራት ነበረ። ጌታ አሰበልህ ቀን። ማን ይግባ አንተ ባለህበት? አሜን። አያት፣ አያት። የእግዚአብሔር ዓይን ዛሬ ያረፈበት ሰው ቤተሰብ ላይ አረፈ። ኦ ሃሌሉያ! ወጣቶች አሉ የታሰሩ፣ እነሱ ላይ አረፈ። ልጄ በዚህ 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 ታስሯል የምትሉ ደስ ይበላችሁ፣ ቁሙና ለእግዚአብሔር ክብር ስጡት። ልጄ በሐሺሽ ታስሯል፣ በ drug ታስሯል፣ በመጠጥ ታስሯል፣ በምናምን ታስሯል፣ በዝሙት ታስሯል። ዛሬ ይፈታል። ዛሬ የመፈታት ቀን ነው። የእግዚአብሔር ዓይን ያርፍበታል። አሜን በለኝ። አመንኩ ስለዚህም ተናገርኩ ስለሚል አንድ ሰው ላይ እናገራለሁ። ተነስቶ አሜን ይበል። ልጄ ይፈታል። አሜን። እስራት፣ ስውር እስራት፣ ባልን የያዘ፣ ሚስትን የያዘ፣ ትውልድን የያዘ፣ ሴት ወንዱን የያዘ እስራት ይበጣጠሳል። ያልሄድሽውን መንገድ ትሄጃለሽ። ይህን እስራት አንቺ ልታወልቂው አትችይም። አሜን። መልእክተኞች ግን ጌታ ይሰዳል። ኦ ሃሌሉያ! የእግዚአብሔር መልእክት ይፈታል። አሜን በለኝ እባክህ። የእግዚአብሔር መልእክት ይፈታል። መልእክተኛ ይፈታል። መልእክተኞች ተልከው መልእክት አላቸው። ከእግዚአብሔር መልእክት ያላቸው ሰዎች ይፈታሉ። የእግዚአብሔር መልእክት ይፈታል። መልእክት ከሌላቸው ቀዥቃዣ ሰዎች እግዚአብሔር ይጠብቃችሁ። ዝም ብሎ መጽሐፉን እንደ ፊደል ከሚያነቡ ማለት እኛ የምንፈልገው መልእክተኛ ነው። መልእክተኛ ያርጋችሁ እግዚአብሔር፣ መልእክተኛ ያርጋችሁ፣ መልእክተኛ ያርጋችሁ። በሁሉ ነገር ነው እኮ የምላችሁ፣ በሁሉ ነገር፣ በሁሉ ነገር መልእክተኛ ያርጋችሁ። Wow፣ ክብር ለእግዚአብሔር ይሁን። በመፍታት ይሁን፣ በመባረክ ይሁን፣ በማጽናናት ይሁን፣ በቃ እግዚአብሔር መልእክተኛ ያርጋችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኦ ኢየሱስ ዛሬ ድንቅ ያደርጋል። ድንቅ፣ ድንቅ፣ ድንቅ። የኔ ጌታ ስሙ ይባረክ። ቤተፋጌ ሁለተኛ በቃ አልታየችም። እሷ ኢየሩሳሌም ላይ ተለቀቀች። መቅደሱ ጋር ሲደርስ ወረደላት። በቃ ዘመኗን ሙሉ ሳትታሰር ማንም እንዳይጠይቃት ያችን ውርንጫ ይኸውላችሁ የሚገባኝ ምን መሰለች? አንዱ ይፈልግና አአ ባለቤቱ ቢይዘኝስ ሲል፣ አንዱ ሊወስዳት ይፈልግና አአ ባለቤቱ ቢይዘኝስ፣ ባለቤቷ ይኸው እሱ ባይኖርም እሷ ባለችበት ሁሌ ባለቤቷ ይታይባታል። ማን አመጣትና? ሁሌ ባለቤቷ ይታይበታል። የፈታት ማለት ነው። ሃሌሉያ። እና አንድ ሰው ሳይደፍራት፣ አንድ ሰው ሳይደፍራት እንዲሁ በሌለበት ባለቤቷ እየተባለ፣ በሌለበት ባለቤቷ እንደተባለ ኖረች። አንድ አተላ ሳይጫንባት፣ አንድ እስራት ሳትታሰር በኢየሩሳሌም አደባባይ ዘመኗን ሙሉ መቅደሱ አካባቢ ጨረሰችው። አሜን። ተመልሳ ቤተፋጊ ላትገባ፣ ተመልሳ እስር ውስጥ ላትገባ። ሃሌሉያ። ዝማሬ እየሰማች አንዳንድ ሰው ይፈልጋታል፣ ግን ጌታዋ ባለቤቷ ይላል። ሃሌሉያ። ባለቤት አላታ። በአይን የለም፣ ግን ላዩ ላይ ይታይባታል። ምክንያቱም አንድ አህያ ያለ ባለቤት ሊኖር አይችልም። ባለቤቷ ቢይዘኝስ ይላል። እየፈራ እየፈራ እየተፈራ እየተፈራ ትኖራለህ። በአንተ ላይ ጌታ ስለሚታይ እዚህ ያደረሰ የፈታ አንዳንድ ጊዜ ሊተነኩስህ ሊመታ ይልና ባለቤቱ እሱ ላይ ያለው አለቃው እየተባለ ይፈራል አምላክ በአንተ ላይ። አሜን በለኝ እባክህ። እዚህ ያደረሰ እሱ ነዋ። ከመንደር ያወጣ እሱ ነዋ። ከዓለም ያወጣ፣ ከቆሻሻ ከአተላ መካከል ያወጣ እሱ ነዋ። ይፈራል። አንተን መንካት ይፈራል። አንተን መፍራት ይፈራል። የአንተን ነገር መነካካት ይፈራል። ጌታው ይባላል። ኦ ጌታው ቀልድ አያውቅም። በስሙ ነዋ የፈታው። ስሙ የፈታው ሰው አስፈሪ ነው። ስሙ ሰው ያረገው፣ ስሙ ከተማ የሰጠው፣ ስሙ ዝማሬ የሰጠው፣ ስሙ ሄዶበት የማያውቀውን ያስኬደው ሰው ያስፈራል። ለዚህ ነው ሙሴን እንደዚህ ያለው፣ አንተ ያለህበት ጉባኤ ያስፈራል። ለምን? ገና ከኮሬብ በእሳት መልአክ አይተህ የመጣህ ነህ። በእሳት ውስጥ የተጠራህ ነው። አንተ ያለህበት ጉባኤ ያስፈራል። አንተን መንካት ያስፈራል። ለምጽ በለምጽ ያደርጋል ማለቱ ነው። አንተን መንካት መሬት ተሰንጥቃ እንደ ቆሬ ልጆች፣ አሜን። አንተን መንካት መሬት ይከፍታል ማለቱ ነው። ያስፈራል፣ ያስፈራል። አሜን፣ ያስፈራል። ኢየሱስ ክርስቶስ ጌታ ነው። ነቢዩን ሊመታው አይደለም እጁን የዘረጋው፣ እዛው ደርቃ ቀረች። እሱን መንካት ያስፈራል። እሱን መንካት ያስፈራል። ነገራችሁ ሁሉ ይደርቃል። ክብር ለእግዚአብሔር። ስለዚህ መልእክት መጣ። ለማን? ለጽዮን። መልእክት አለኝ እኔ በዚህ ልደት። አሜን። ከኔ ጋር የሚስማማ አሜን ይበል። መልእክት አለኝ። እርግጠኛ ሆኜ ልንገራችሁ፣ መልእክት አለኝ። ከእግዚአብሔር ዘንድ መልእክት አለኝ። ተነስተ አሜን ካልክ ለአንተም ይሆንልሃል። አሜን። እኔ መልእክት አለኝ። መልእክቱ ምንድን ነው? የጽዮን ልጅ መልእክት አላት። ጌታሽ ተቀምጦ ወደ አንቺ ይመጣል። ጌታ በተለየ ሁኔታ ወደ ቤቴ፣ ወደ ልጆቼ፣ ወደ ሚስቴ፣ ወደ እኔ ይመጣል። አጭርና ግልጽ ነገር ልንገራችሁ፣ በዚህ ልደት ጌታ ይመጣል። እጠብቀዋለሁ። አሜን አሜን ትያለሽ። ጌታ ይመጣል። ይህን ቃል የትንቢቱን ቃል ተጽፏል ይሆናል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ታገኙታላችሁ። ጌታ ተቀምጦ ወደ አንቺ ይመጣል። ጌታ ሲመጣ የማይሆን ነገር አለ እንዴ? አሜን። የማይሆን ነገር አለ እንዴ? ሰማይና ምድር እኮ ይናወጣል። ጌታ ከመጣ የማይሆን ነገር የለም። መፍትሄ የምታገኙት ጌታ ሲመጣ ነው። አረ አሜን። ክብር ለእግዚአብሔር። ዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 19 ጀምራችሁ ስትመለከቱ አይሁድን ስለፈሩ በራቸውን ዘግተው ደቀ መዛሙርት ሞታቸውን ሲጠብቁ ማለት ነው። አያችሁ፣ ኢየሱስ ክርስቶስ ሞቷል። በቃ ቀጣዩ እኛ ነን እያሉ በራቸውን ዘግተው በፍርሃት ሳሉ በር ዘግተውም ይፈሩ ነበር። በር መዝጋት ከፍርሃት አያድንም። ከፍርሃት የሚያድነው ኢየሱስን መያዝ ነው። የብረት በር ብትዘጉ ከፍርሃት ሰው ነፃ አይወጣም። ፍርሃት አእምሯችሁ ውስጥ ነው ያለው። በር ስለዘጋህ እንዴት? ልብ ውስጥ ነው ያለው። መንፈስ ነው። ከፍርሃት ሰው ሊወጣ አይችልም። በራቸውን ጠርቀም አድርገው ዘግተው በፍርሃት ይኖራሉ። የሚፈሩት ምንድን ነው? ሞትን ነው። ሞትን የማይፈራ ማን አለ? ሞትን ያልፈራ አንድ ጳውሎስ ብቻ ነው። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ። ሞት አይፈራም እሱ። እንደውም ምን አለ? ልሄድ ከክርስቶስ ጋር ልኖር።
ሞት ለሱ መንገድ ነው። ከማን ጋር ለመኖር? ከክርስቶስ ጋር ለመኖር። ይሄ መንፈስ ይግባባችሁ። እኔ አሁን አሁን ይሄ እየናፈቀኝ እየገባኝ ነው። ለካ መሄድ ነው፣ ከክርስቶስ ጋር መኖር ነው። ደግሞ እግዚአብሔር በእጅ ያልተሰራ ቤት አለ ስላለ እዛ በእኔ ስም የሰራው ቤት ውስጥ ልገባ ነው። ስለዚህ ሞት ለምን እንደምፈራው? አልፈራም፣ አልፈራም፣ አልፈራም። አድነኝም ከሞት ብዬ አልጸልይም። ሞቴ ሰዓቱ ከደረሰ ሊሄድ ከማን? ከክርስቶስ ጋር ልኖር። አሜን ነው። ከክርስቶስ ጋር መኖር ቀላል ነው እንዴ? ተገላገልክ እኮ ማለት ነው። ከክርስቶስ ጋር መኖር፣ ሊሄድ ከክርስቶስ ጋር ልኖር። ሃሌሉያ፣ አሜን በለኝ እባክህ። ስሙ ይባረክ። የተመረጡ ናቸው እኮ ከክርስቶስ ጋር የሚኖሩ፣ የተወደዱ ናቸው፣ የተፈቱ ናቸው፣ ድምፅ የመጣላቸው ናቸው፣ ቃሉ ነፃ ያወጣቸው ናቸው፣ የኢየሩሳሌምን መንገድ የያዙ ናቸው፣ የመቅደሱን አቅጣጫ የያዙ ናቸው፣ ከእሱ ጋር የሚኖሩ። ስሙ የተባረከ። ስለዚህ ጽዮን ምን አላት? መልእክት አላት። በዚህ ልደት በጌታ በኢየሱስ ስም አሁን እጃችሁን፣ ቀኝ እጃችሁን ዘርጉና እንጸልያለን። የምለውን በእምነት ተቀበሉ። በጌታ በኢየሱስ ክርስቶስ አሜን ትላላችሁ። በፌስቡክ ያላችሁ አሜን ትላላችሁ። በክርስቲያን ፕሉስ ያላችሁ አሜናችሁን ጻፉልኝ እንዲ እፈልጋለሁ። አሜን ትላላችሁ። አሜን። በዚህ ልደት እሺ፣ ሃሌሉያ። ንጉሥሽ ወደ አንቺ ይመጣል በሏት። በዚህ ልደት መልእክት፣ ከእግዚአብሔር ዘንድ የሆነ መልእክት ወደ አንተ ቤት ይመጣል። አሜን። ወደ አንቺ ቤትም ይመጣል። ጌታ እንዲህ ይላል በሏት። የሚፈታ መልእክት ይመጣል። የሚፈታ መልእክት ወደ እናንተ ቤት በዚህ ልደት ውስጥ እናገራለሁ። የጌታ ልደት ስታከብሩ ብዙዎቻችሁ ትመሰክራላችሁ። የሚፈታ መልእክት፣ ወደ ዝማሬ የሚያስገባችሁ መልእክት፣ አቅጣጫችሁን የሚለውጥ መልእክት ይመጣል። እንዲህ በሏት። ከጌታ መልእክት አላት ጽዮን። ጌታ ይመጣል። በነገርሽ ላይ ጌታ ይመጣል። በዚህ ልደት ጌታ ይመጣል። እነግርሻለሁ። አቅጣጫውን አሁን ልነግርሽ አልችልም፣ ግን ጌታ ይመጣል። አንቺም ታውቂዋለሽ፣ ትመሰክሪያለሽ፣ ታውቀዋለህ፣ ትናገራለህ። Expect አርጉት ይሄ ልደት። እንደ ወትሮ ዘመን julgran ሰርታችሁ፣ አንድ Christmas tree ሰርታችሁ፣ ስጦታችሁን አስራችሁ በልታችሁ አትለያዩም። የጌታ ነገር ግን ይመጣል በእናንተ ቤት ውስጥ። አሜን ይበለኝ። የመንፈስ ቅዱስ ነገር ግን ይመጣል። ሃሌሉያ። የሰማይ ነገር ግን ይመጣል። ሃሌሉያ። እንጀራና ወጥ ብቻ አይደለም፣ ስጦታ ብቻ አይደለም የምትለዋወጡት፣ gift ብቻ አይደለም፣ ጥቅስ ብቻ አይደለም የምትለዋወጡት። የጌታ ነገር ይመጣል። ይሄንን ነግራችኋለሁ። አሜን። ሃሌሉያ። አሜን። ይመጣል። ተቀምጦ ወደ አንቺ፣ ወደ አንተ፣ ወደ አንቺ ነው ያለው። Address አድርጎ ነው የተናገረው። ወደ አንተ በህልም ይሁን፣ በቀን ይሁን፣ በራእይ ይሁን፣ በትንቢት ይሁን፣ በመገለጥ ይሁን የጌታ ነገር ወደ አንተ ይመጣል። ክብር ለእግዚአብሔር። ስለዚህ ደቀ መዛሙርቱ ሄደው ኢየሱስ እንዳዘዛቸው አደረጉ። ክብር ለእግዚአብሔር። ሄደው በዚህ ጊዜ ደቀ መዛሙርቱ ሄደው ራሳቸው እንዳደረጉ፣ ራሳቸው እንዳሰቡት ሳይሆን ሄደው፣ አያችሁ፣ success የምናደርገው እግዚአብሔር እንደተናገረን ስናደርግ ነው። አሜን። እግዚአብሔር እንዳሳየን ስናደርግ success እናገኛለን፣ ለውጥ እናገኛለን፣ ምሪት እናገኛለን። የብዙ ሰው በሽታው ምንድን ነው? ይሰማና በራሱ መንገድ ነው የሚሄደው። እግዚአብሔር ሲናገረው ያዳምጥና በራሱ መንገድ ይሄዳል። በራሱ መንገድ የሚሄድ ፈውስ አያገኝም። አያችሁ፣ ደቀ መዛሙርትም ሄዱ፣ ኢየሱስ እንዳዘዛቸው አደረጉ። ያደረጉት እንደታዘዙት ነው። ያዘዛቸው ኢየሱስ ነው። ኢየሱስ እንዳዘዘን፣ ቃሉ እንዳዘዘን፣ መንፈሱ እንዳዘዘን ስናደርግ እንፈታለን፣ እንፈታለን።
ጠያቂ የለም። የባለቤትነት ስልጣን ይወድቃል። የሚገርማችሁ ጌታ እንደዛ አላቸው፣ ማንም አንዳች ቢላችሁ ነው ያለው። ማንም አንዳች ቢላችሁ ለጌታ የሚያስፈልጉትን በሉ፣ ወዲያው ይሰዳችኋል። ማንም አንዳች ቢላችሁ፣ ይህን መልእክት ይዘው ነው የሄዱት። ውርንጫዋን አገኙ። ሲፈቱ ማንም አንዳች የሚል አልተገኘም፣ ከልካይም አልተገኘም፣ ጠያቂም አልነበረም። ለምን? የጌታ መልእክት ወጥቷል። የጌታ መልእክት ሲወጣ ጠያቂ አይኖርህም። አዎ፣ አሰናካይ አይኖርህም። አሜን በለኝ እባክህ። መልእክቱ ሲቀድምልህ፣ ሃሌሉያ፣ ክብር ለእግዚአብሔር። ማንም አይጠይቅህም። ግን ቢላችሁ እንኳን አለ፣ ቢያጋጥማችሁ እንኳን ለጌታ አንዳንድ ጊዜ ሊያጋጥማችሁ ይችላል። የሚያሰናክል ሊያጋጥማችሁ ይችላል። ጠያቂ ሊያጋጥማችሁ ይችላል። ኃይለኛ ሆኖ ሊወጣባችሁ ይችላል። ግን መልሱ ይሄ ነው። ለጌታ የተላኩ ሰዎች ሌላ ቋንቋ የላቸውም። መልሳቸው ለጌታ። አሜን። ይሄ ስም ነው ሲሰራ ያዩት። አሁን የምነግራችሁ ነገር አለ። እስከ ዛሬ ድረስ ይሄ ስም ሲሰራ አላየሁም ላላችሁ፣ ይሄ ስም በእኔ ሕይወት ላይ ሲሰራ አላየሁም ላላችሁ፣ አዎ ይሄ ስም ለእኔ ሲያደርግ አላየሁም ላላችሁ፣ ይሄ ስም ዛሬ እነግራችኋለሁ። በዚህ ልደት ይሄ ስም ላንተ ሲያደርግ፣ ሃሌሉያ፣ ላንቺ ሲሰራ ታየዋለሽ። የዚህ ስም ተጠቃሚ ስትሆኚ ታየዋለሽ። የዚህ ስም ተጠቃሚ ስትሆን ታየዋለሽ። የዚህ ስምን ኃይል ታየዋለህ። የዚህ ስምን ኃይልና ክብር ትመለከተዋለህ። በሰዎች ነው እንጂ እስከ ዛሬ ያየሁት፣ በሰዎች ታሪክ ነው እንጂ የሰማሁት። ስለዚህ ስም ሰዎች ሲያወሩ እንጂ ይሄ ስም እኮ በእኔ ሕይወት ላይ አንድ ለውጥ ሲያመጣ አላየሁም ለምትሉ በእውነት እነግራችኋለሁ። በዚህ የክርስማስ የልደት ጊዜ በጌታ ስም ላንቺ የማይሆን ነገር የለም። ይሄ ስም ዛሬ ላንቺ መስራት ይጀምራል። አሜን ነው። የምታደርጉትን ሁሉ በስሜ አድርጉት ስላለ ይሄ ስም በእርግጥ በኑሮሽ ላይ ሲሰራ፣ በኑሮ ላይ ሲሰራ፣ በሐሳብ ላይ ሲሰራ፣ በህመም ላይ ሲሰራ፣ ኦ ሃሌሉያ፣ በስሜ ለምኑ እንዳለ ለምናችሁ በዚህ ስም ስታገኙ ታዩታላችሁ። አሜን። ይሄ ስም ሊባርክላችሁ መጥቷል። ልደቱን ሊባርክላችሁ መጥቷል። ይሄ ስም ሊያገለግላችሁ መጥቷል። አሜን በለኝ እባክህ። ኦ ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። እግዚአብሔር የተባረከ ይሁን። ወደ አንቺ ምን ሆኗል? መጥቷል። ስለዚህ እቺ ውርንጫ ከእግዚአብሔር ዘንድ ሳታቀው፣ የምታውቀው ነገር የለም። እሷ ሳታቀው ስትፈታ አታውቅ፣ ከግርግሙ ሲያጧት አታውቅ። የሚገርማችሁ አንዳንድ ጊዜ ሳናውቅ ስለደረሰን የእግዚአብሔር ጸጋ ስሙ ይባረክ። ሳናውቅ ስለመረጠን፣ ሳናውቅ ሰው ስላደረገን። ማናችሁ ከዚህ መካከል የምትናገሩ አላችሁ ወይ? የምትነግሩኝ አላችሁ ወይ? አውቃችሁ conscious ሆናችሁ ዛሬ ጌታን እቀበላለሁ ብላችሁ ከቤታችሁ ወጥታችሁ የምታውቁ ሰዎች አላችሁ? ተዘጋጅታችሁ በቃ በመንገዳችሁ ጌታ አገኛችሁ እንጂ፣ በህመማችሁ አገኛችሁ እንጂ፣ በፈለጋችሁ መንገድ ስትቧርቁ አገኛችሁ እንጂ፣ የፈለግሽውን ስታረጊና ስታረግ አገኘህ እንጂ፣ በማይገባ ቦታ ላይ ሆናችሁ አገኛችሁ እንጂ። አልገጠመኝም። እኔ በማለዳ ተነስቶ ዛሬ ጌታን እቀበላለሁ ብሎ ተነስቶ ታጥቦ ታጥኖ የመጣ ሰው አላውቅም። ድንገት ድንገት ጌታ ያገኘውን ነው የማውቀው። ድንገት ጳውሎስን ከሰማይ ብርሃን መጣና አገኘው። ድንገት ድንገት መፈታት ሆነለት። ድንገት ማውራት ሆነለት። ድንገት ከሰማይ ጋር መነጋገር ሆነለት። እስከ ዛሬ ድረስ ከሰው ጋር ነበር የሚያወራው ጳውሎስ። ከጻፍት ከፈሪሳውያን ጋር ነበር የሚያወራው ጳውሎስ። ከአዋቂዎች ጋር ነበር የሚያወራው ጳውሎስ። ከነ ገማልያ ጋር ነበር የሚያወራው ጳውሎስ። ዛሬ ግን ከኢየሱስ ጋር ማውራት ተጀመረ። አሜን በለኝ እባክህ። ድንገት ከጌታ ጋር ማውራት የጀመርክበት ቀን ስንት ሰዎች ያውቋል። ከሰው ጋር ስታወራ፣ deal ስታረግ፣ ያችን ይሄንን ስትቦጭቅ፣ ቃል ከሰው ጋር ሲመላለስ ያ ሁሉ ድንገት ተቀይሮ ከእግዚአብሔር ጋር ማውራት የጀመርክበት ቀን። አሜን በለኛ፣ ስሙ ይባረክ። ለክብሩ የወደክበት ቀን፣ ጌታ ሆይ ምን ማድረግ አደርጋለሁ ብለህ የተናገርክበት ቀን፣ በምሪቱ ተነስተህ በምሪቱ ወደ ከተማ የገባህበት ቀን፣ በእልህ ሳይሆን በነፍሰ ገዳይነት ሳይሆን በያዝከው ደብዳቤ ሳይሆን ወደ ደማስቆ የገባኸው በእግዚአብሔር ምሪት የገባህበት ቀን። አሜን በለኝ። ድንገት ትንቢተ ሚልኪያስ ምዕራፍ 3 ቁጥር 1። እናንተ የምትፈልጉት ጌታ፣ አንቺ የምትፈልጊው ጌታ፣ አንተ የምትፈልገው ጌታ በድንገት፣ ኦ ሃሌሉያ! እኔ የምፈልገው ጌታ በድንገት ወደ መቅደሱ ይመጣል። አሜን። መልእክት አለው፣ ይመጣል። ወደ መቅደሱ ይመጣል። ሃሌሉያ። ወደ መቅደሱ ስገባ ድምፄን ላሰማ በምስጋና፣ ክብሩ ሊዞኝ የወደደኝን፣ በማረ ስፍራ ያስቀመጠኝን ከፍ ላደርገው እግዚአብሔር። አንድ ጊዜ አይደለም ሁለት ጊዜ ጌታ የመከረኝ በግሳጼ፣ እንደ እኔማ ቢሆን እንደ ሐሳቤ የቁጣ ልጅ ነበርኩ ከፍጥረቴ፣ ግን ሰው ሆኛለሁ፣ በመስቀሉ ኃይል ድናለሁ። እሰይ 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 እሰይ። የድሮ መዝሙር እንደዚህ ይላል። በቅጡ አልዘመርኩትም፣ ግን እናንተ ዘምሩት። ድንገት እናንተ የምትፈልጉት ጌታ፣ ሃሌሉያ። ኧረ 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 ዛሬ ዛሬ አንቺ የምትፈልጊው ጌታ በድንገት ሊመጣ ነው። በዚህ ልደት ይመጣል። ድንገት ይመጣል። ወደ ቤትሽ ይመጣል። ድንገት የክብር ጌታ በእናንተ ቤት ይገባል። ቆርኔሌዎስ ሲጾምና ሲጸልይ ነበረ፣ መስዋዕቱንም ያቀርብ ነበረ። ሮማዊ ሰው ነው። መቶ አለቃ ሰው ነው። እሱ ይጸልያል ተብሎ ማንም ሰው አያስብም። እሱ አይሁዳዊ አይደለም፣ የዕብራዊን አምላክ አያውቀውም ነው የሚባለው። ግን በቤቱ ጸሎት የጀመረ ሰው፣ በስውር ከእግዚአብሔር ጋር ደቀ መዝሙር የሆነ ሰው፣ ሰማይን የሚከፈት የሚያናግር ሰው፣ ድንገት ድንገት አንድ ቀን ከቀኑ 9 ሰዓት የእግዚአብሔር መልአክ ወደ ቤቱ ሲገባ በግልጥ አየው ይላል። ቤት ውስጥ ይሄ ልደት እናንተ ቤት ውስጥ የሚያመጣው ነገር አለ። አሜን የሚል አሜን። ድንገት ድንገት ቤቱ ክብር ሲገባ፣ ድንገት፣ ሃሌሉያ። እግዚአብሔር ዛሬም እኮ አለ፣ ዛሬም አለ። ክብር ለእግዚአብሔር። አሜን። ድንገት፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ድንገት ሳሎናችሁ ላይ ክብር ሲገባ፣ ኦ ሃሌሉያ፣ በልጆቻችሁ መካከል፣ በእናንተ መካከል ክብር ሲገባ ድንገት በዚህ ልደት የሚሆን ዛሬ Christmas gift ኣችሁ ከሰማይ ይሄ ነው። ድንገት የሚመጣ ነገር አለ። ከዚህ ቀን ጀምራችሁ ሃሌሉያ እነዚህን 4 ቀኖች አስቡ። ግባ አንተ የእግዚአብሔር ብሩክ ሆይ ግባ እንዳለው፣ አሜን ሃሌሉያ አሜን። የርብቃ አባት ወጣና እንደዛ አለ። የርብቃ ወንድም ወጣና እንዲህ አለ፣ አንተ የእግዚአብሔር ብሩክ ሆይ ስለምን በውጭ ቆመሃል? ግባ። አንተ እንግዳ ነህ፣ ወደ ውጭ መቆም አይገባም፣ ግባ። አንተ የእግዚአብሔር ብሩክ ሆይ ግባ። Invite አድርጉት። ግባ መንፈስ ቅዱስ፣ አንተ ብሩክ የእግዚአብሔር መንፈስ ግባ። የእግዚአብሔር እጅ ሆይ፣ የእግዚአብሔር መገለጥ ሆይ ግባ፣ ወደ ቤቴ ግባ። በዓሉን አብረን እናክብር፣ ልደቱን አብረን እናክብር፣ ግባ። ኢየሱስ ክርስቶስ ጌታ ነው። በመንገድ ላይ አወጣት። ታውቃላችሁ፣ ጌታ እኮ ነው ሄደንበት የማናቀውን የድል መንገድ ያስኬደን ጌታ እኮ ነው። ታውቃላችሁ፣ ሄደንበት የማናቀውን የሰላም መንገድ ያስኬደን፣ ክብር ያለውን መንገድ ያስኬደን። እኛ ማነንና? ጌታ ነው እኮ ይህን መንገድ ያስያዛት ለውርንጫዋ። ተቀመጠባት፣ ተቀመጠባት። መንገድ ጀመሩ። መንገድን ጀምር ከማ? ከጌታ ጋር። ከዚህ በኋላ ከጌታ ጋር መንገደኞች ነን። አሜን። መንገዴን ሁሉ ጌታ ጋር አንተ ጋር እስከ መጨረሻው ልጓዝ ኢየሱስ ካንተ ጋር። አሜን። ከጌታ ጋር ከዚህ በኋላ መንገዱን ከማን ጋር? የቀረን መንገድ ከማን ጋር? ከጌታ ጋር። መንገዱን ከጌታ ጋር ስንሄድ ልባችን አእምሯችን አይቃዥም። ከጌታ ጋር መንገድ ስንሄድ ዝማሬ ይመጣል፣ ቃል ይመጣል፣ መገለጥ ይመጣል። መንገድህን በከሌና በከሊት ላይ አትያዘው። መንገድህን በጭቅጭቅ፣ በንትርክ፣ በምቀኝነት፣ በምንዝርና በመጥፎ ሐሳብ አትያዘው። መንገድህን ከጌታ ጋር ያዘው።
ስትወጣ ከቤትህ፣ ስትወጪ ከቤትሽ፣ መንገድሽን ውሎሽን ከጌታ ጋር ስትያዠው በዝማሬ መንገድሽን ትሄጃለሽ። በቃል መገለጥ መንገድሽን ትሄጃለሽ። በሰማያዊ መገለጥ መንገድሽን ትሄጃለሽ። ብዙ መንገዶች አሏ ነገር የሚያስቱ። ገና ከቤት ስትወጣ ነገር ነገር ይልሃል። ገና ከቤት ስትወጣ ሐሜት ሐሜት ይልሃል። መንገድህ በሐሜት ይይዛል። ለዚህ ነው ጌታ በመንገድ ስትሄዱ ምንድነው የምትነጋገሩት አላቸው። መንገዳቸው ማን ይበልጣል በሚል ተይዞ ነበር ደቀ መዛሙርት። እኔ ነኝ አንተ ነህ፣ እኔ ነኝ አንተ ነህ፣ ለምን እኔ ነኝ አንተ ነህ፣ እኔ ነኝ፣ እኔ ነኝ። በዚህ ተጨቃጭቀው መንገዳቸውን ይዘው ጌታ መጣ፣ ጌታ መጣ። ስለምን በመንገድ ትጨቃጨቃላችሁ አላቸው። ይገባል እንዴ? መንገዳችሁ እኮ በንትርክ ተይዟል አላቸው። መንገዳችሁ እኮ ማን ይበልጣል በሚል ተይዟል አላቸው። መንገዳችሁ እኮ ማን best ነው በሚል ተይዟል አላቸው። መንገዳችሁ እኮ በከሌ ቤት ተይዟል፣ በከሊት ቁንጅና ተይዟል፣ በከሌ ሀብት ተይዟል፣ በከሌ ንብረት ተይዟል። መንገዳችሁ እኮ በፖለቲካ ተይዟል፣ በዘር ተይዟል። አደለም። መንገድህ በኢየሱስ ከተያዘ ዝማሬ ብቻ ይሆንልሃል። ቃል እየሄድክ፣ እየዘመርክ፣ እየጸለይክ፣ ሃሌሉያ፣ መቅደሱን እያየህ፣ ሃሌሉያ፣ ከጌታ ጋር መሄድ። በዚህ ዘመን መንገዳችሁ ከጌታ ጋር ይሁንላችሁ። እቻ ያ መንገዷ ከጌታ ጋር ሆነ፣ የምትሰማው ዝማሬ ብቻ ነው። ልብስ ሲነጠፍለት፣ ለእሱ ክብር ሲሰጥ፣ አሜን ነው። መንገድህን እሱ ይያዝ ይቀመጥብህ። አሜን። መንገድ ይስተካከላል በዚህ ልደት። አሜን። አንዳንዱ እኮ ገና ከበሩ ሲወጣ በነገር ነው የሚወጣው። አሳያታለሁ ይላል፣ አሳየዋለሁ ይላል፣ እንዲህ አበላሽበታለሁ ይላል፣ እንደዛ አደርግበታለሁ። በሰው ጀምሮ በሰው ይጨርሳል ቀኑን። አረ በኢየሱስ ስም ከዚህ ጉድ መፈታት ይሆናል። በሰው ጀምሮ በሰው የሚጨርስ መንገዱ ግን የዝማሬ፣ በዝማሬ ትጀምራለህ፣ በዝማሬ ያልቃል። አሜን ነው። በዝማሬ ትጀምራለህ፣ በቃል ያልቃል። በቃል ትጀምራለህ፣ በመገለጥ ያልቃል። ሃሌሉያ። እግዚአብሔር የተባረከ ይሁን። ወደ ኢየሩሳሌም ገባ። አሜን። ስለዚህ ዛሬ በክብር ይገባል። ወደ ቤታችን፣ ወደ ኑሯችን፣ ወደ ሀሳባችን፣ ወደ እቅዳችን በዚህ ልደት ይገባል። ገባ እንደሚል ወደ ቤቴ ይገባል የሚል አሜን ይበላ ተነስቶ። ወደ ኑሮዬ ይገባል፣ ወደ ትዳሬ ይገባል፣ ወደ ልጆቼ ይገባል። ጌታ ይገባል። ወደ ኢየሩሳሌም ገባ ገባ፣ ወደ ቢዝነሴ ገባ፣ ወደ ስራዬ ገባ፣ ወደ ኑሮዬ ገባ። አሜን በለኝ እባክህ። ይሄ ልደት የሚገባበት ነው። ምስጋና አቅርብ እባክህ። አሜን። ምስጋናዬ ብዙ ነው፣ ሃሌሉያ፣ ብዙ ነው፣ አምልኮዬ ብዙ ነው፣ ብዙ ነው፣ ለአንተ ለጌታዬ ሌት ተቀን የማቀርበው። ሃሌሉያ። አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። ትንቢታዊ ቃል ነው እግዚአብሔር የሰጠን በዚህ ልደት ድንቅ ነው። ይፈታል። የማይፈታ ነገር የለም። ኢየሱስ ጌታ ነው። ጌታ አምላክ ይባርካችሁ። በክርስቲያን ፕሉስ ሆል ያላችሁ ይህንን የቀሩትን ቀናቶች በዚህ በዛሬው ቀን በመጣው ቃል መሰረት ከጌታ ጋር ተጫወቱበት። ክብር ታያለሽ፣ ፈውስ ታያለህ፣ መጽናናት ታያላችሁ። ኢየሱስ ይባርካችሁ። ተባረኩ። ቀናችሁ ይባረክ። በዝማሬ ይሁን በኢየሱስ ስም።